አሸባሪው ትህነግ በአፈሙዝ ገጥሞ በአፈሙዝ ወደ ሲኦል ሲወርድ የበቀል ማወራረጃው የንጹሐን ሕይወት መቅጠፍና ንብረቱን ማውደም የመጨረሻው ሰይጣናዊ ድርጊቱ ነው። አብዱ ሽፈራው የአብሩ ወረዳ ሊብሶን ቀበሌ ነዋሪ ነው። አሸባሪው ትህነግ በጊራና ሚሊሻዎች መንገድ ላይ ድባቅ ሲመቱትና ንብረቱ ሲወድምም የበቀል እርምጃውን በነ አብዱ ቀበሌ ላይ አሳርፏል። በቀበሌው የአብዱ ሱቅ ጨምሮ የ15 ነዋሪዎች የንግድ ተቋማትና የመኖሪያ ቤቶችን የሽብር ቡድኑ አውድሟል።
የኔ ከህንፃ መሳሪያ ነበረ። በፊት የእነሱን እቃ በመኪና በጭነውታል። ውልቅ አድርገው በመኪና ይሱዚ ጭነው እንደገና በኋላ ላይ በቃ የተረፈውን ታችኞቹ ጠብ በፈጠሩ ሰዓት አቃጠሉብን። ይህን የኔ ህንፃ መሳሪያ ነው። ቢያንስ እስከ 670 ሺህ ብር ይሆናል የወደሙብኝ ማለት ነው፣ ከኔ ጋር ማለት ነው። ከዛ የጓደኛም አብዱ አዲሱ ይባላል። እዚህ ህንፃ እሱ በሽተኛ ነበረ። የእሱም ሱቅ እንደዛው ወድሞበታል፣ ሁሉም ነገር ማለት ነው። እሱም እንደዛው ይሆናል። በቃ ያንም ጓደኛ ጅም ሰሙ የምታየው በቃ አበላሽቶባቸዋል ማለት ነው።
የሽብር ቡድኑ የአብሩ ወረዳ ሊብሶን ቀበሌ ነዋሪዎችን መኪናዎቻቸውን አቃጥላለሁ በማለት የአካባቢውን ሰው ቤት ውስጥ አጉሮ ለማቃጠል አስበው ተዘጋጅተው ነበር። የአብሩ ሚሊሻዎች ግን አሁንም ተኩስ ከፍተው አስጥሏቸዋል። የሽብር ቡድኑ በቀሉን ቤት ለቤት እየዞሩ አርሶ አደሮችን ገድለዋል ይላሉ የሊብሶን ቀበሌ ነዋሪዎች።
ይህ ችግሩ በተፈጠረ ሰዓት መጥተው እናንተ ናችሁ ያቃጠላችሁት፣ መኪናችን እናንተ ናችሁ ያቃጠላችሁት ብለው ላምባር ከፍክፈው አቃጠሉት። እነሱ ሰውንም ሊያቃጥሉ አንዳ ስንት ሰው ቤት ዘግተው እናንተን ልናቃጥል ነው እያሉ ላምባ አርከፍክፈው ሰዎቹን ሊያቃጥሉት ይሉ፣ ከዛ እንደገና እነሱን ተውና ቤቱን አቃጥሉ ተባለ። ቤቱን እንደገና ከዛ ጀምራችሁ ይህን ቁልቁል እያቃጠላችሁ ክዱ፣ ላምባ እየረጫችሁ እያቃጠላችሁ ክዱ አለ። ከዛ ያንን መጥተው እዚህ እየጀመሩ እያለ ጦርነቱ ከዛ ታች መኪናው ማታ ያቃጠሉ ሰዎች ጦርነቱን መጥተው እዚህ ጀመሩት። ሲጀምሩት እንደገና ይህንን ማቃጠሉንም ተው፣ ሰውንም ይዘውት የነበሩትን ትተው እንደገና ወደ ታች ተኩስ ገጠሙ።
እዚሁ አካባቢ ላይ መኪና ነበር፣ የኛው ሚኒሻዎች አቃጥለውት ከሄዱ በኋላ ህዝቡም ሰብስበው ሊያቃጥሉ ከወደታች መጥተው የኛው ሚኒሻዎች ሲቀሰቅሱ ከ10 ያላነሱ ሰዎች ሙተዋል። በዛ ስሜት ቤቱንና ኮንቲነሩን ሊያቃጥሉት የቻሉት በመኪናው መነሻ ነው። ከዛም ደግሞ አቃጠሉት። ሚኒሻዎቹ ሰዎቹን ሰብስበው ሊያቃጥሉ ነበረ። ከታች ሲቀሰቅሱ ሚኒሻው ደግሞ ወደ ሰዎቹ ማቃጠል ተውና ወደ ሚኒሻው ዞሩ። ከዛ በኋላ መጥተው ሱቁን ያው አካባቢ ያለውን ነገር አቃጠሉ።
ልጆቻችንንም ደበደቡ። የገደሉትም የተቃጠለውንም ቤት የእህቴ ቤት ተቃጥሏል። የኔ ቤት ግማሹ አልቋል። እንስሳ አልቋል። ሰው አልቋል። ምን ያላረጉት ይኸው የህብረቱ የልጁ ሁላ ህብረት ተቃጠለ። የሚበላውን ዘርፈው ሄዱ። የገደሉትንም ገለው ሄዱ። እኔ ለራሴ አሁን ቤቴን ብታየው ተበልቷል፣ የለውም። እንዲህ ጁንታው እሳትና ባለጌ ጥፍራም የለም።
ትህነግ በቀበሌው ገብቶ መጀመሪያ ዘርፏል። ከዛም ናፍጣ እያርከፈከፉ በእሳት እንዲወድሟቸው አድርጓል። ዛሬ ላይ የአካባቢ ሰዎች የሚገቡበትም ሆነ የሚጠለሉበት የለም።
ስቃያቸው በጣም ይህን ያህል በእንትን የምገልጠው አይደለም። በጣም ስቅይት ነው የሚያደርጉት። ከዛ ኪስን የወንድ ልጅ ይበረብራሉ፣ ይገባሉ፣ ቤት ያወጣሉ። ያገኙትን ቀይ ቀይ እንኳ አይምሩ፣ ያገኙትን ይወጣሉ። በቃ ይዘርፈው ይሄዳሉ። ሁሉም ቤት ተዘርፏል። ስንት እዚህ እያየሙ እያየሙ ነው የዘረፉ እና ቤት መኖሪያ ቤት ተቃጥሏል። ሁሉ ነገር አውድመውታል። ይሄ ብየዳ ቤት ነው። ይሄ አሁን በስንት ሺህ ብር አልጋ ነበረ፣ ቡፌ ነበረ። ያ ሁሉንም አቃጥለውባቸዋል። በቃ
እኔ እንግዲህ ይቺ አራት በራት ያለችው ሱቅ ሁሏንም በፊት ጎርጉረዋት ነበር፣ በኋላም አቃጠሏት። ሁሉንም በዚህም እየሰራን ያለን ነበር ወሰዱት። ከጫኑ በኋላ ደግሞ ዙሮ አርከፍክፈው አቃጠሉት። ያው እነሱ በብዙሃኑ ህዝቡን በጣም ማየት አይፈልጉም። እኛም ደግሞ ያው ሸሽተን ነበር መጣን። ስንመጣ ይኸው ተቃጥሎ አገኘን። ምንም የምናደርገው የለው። ያው እንግዲህ እነሱን ባለው ነገር እንግዲህ እስከ ትግራይ ድረስ ሄደን እኛም መበቀል እንፈልጋለን።
እኔ የምልህ ነገር የማዋጋህም ቃላት ያንሰኛል። ሳንሞት ሙተዋል ልጆቻችን፣ ሳያልቁ አልቀዋል። ስንት አንገታም ገበሬ በይታ ይቀረ ልጄ፣ ስንት የሚያምር ገበሬ ቀረ። ገለውነ ደብድበውነ ግጠውነ ሄደዋል። እኔ ልቤ በሽተኛ ስለሆነ ብዙ መዋጋህም አልችልም። ጨልሞኛል። አሁን አላብራራልኝ የሚያምረዋ እኔ ቤት የመከራዬን አይቼን የሰራሃትን ቤት ግማሹን ያማቴን ግማሹን የኔን ገንጥለዋል። የጁንታው ባይነሳ ይሻለኛል፣ ያመኛን ጨምሮ እርሜ አያንሰኝም። እርሜ አሁን እርሜ አያንሰኝም። ተወልጄ እስካድግ እንደ ዘንድሮ ያለ ስቃይ የለንም። ተሰቃየን፣ ሳንሞት ሙተናል።
ሳናልቅ አልቀናል።
ትህነግ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ ፋኖ ጥምር ጦር ወደ ሲኦል ሲልኩት የበቀል ማወራረጃው ንጹሐን ላይ ነው። የአብሩ ወረዳ የሊብሶን ቀበሌ ነዋሪዎች ከመከላከያ ጎን ሆነው የሽብር ቡድኑ እስኪቀበር ድረስ ለመዝመት እንደሚፈልጉም ተናግሯል።